ጆሮ ዳባ ልበስ ብለን እንሄድበታለን ብለን ነበረ እንትን ያልነው። ዓለም ባንክም IMF ም እንጫጫ ነበር። ጉዳያችን አልነበረም። እድገታችን ነው የመጀመሪያው አጀንዳ። ለእድገታችን የሚፈለገውን ነገር በሙሉ እናደርጋለን ብለን ወስነን እንሄድ ነው።
እዛ ጋር የተቀመጠው እንደ ዜና የተወሰነው ባነብ ደስ ይለኛል።
እናታችን አበደረችን ነው የሚባለው፣ IMF አይባልም።
እናንተ በሉ፣ አንተ በተለይ አያቴ ነው አንተ ማለት ያለብህ። ዋና በልጻጊ ሰውዬ እናታችን ብሏል። ልጆቹ ደግሞ
አያታችን አበደረችን።
ከ IMF እና ከ World Bank መበደር ከእናት እንደመበደር ነው። እሱ ብድር አይደለም።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ፖድ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ ከብስሬ ጋር መጥተናል። ሰላም በል ብስሬ።
ሰላም ሰላም፣ ውድ የቤንጃ ቲዩብ ቤት ይኸውልህ የቤንጃ ፖድ ተከታታዮች እንደምን አላችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ እላለሁ።
እንዴት ነው?
ሁሉ ሰላም
አለን፣ እግዚአብሔር ይመስገን። እንደሚታወቀው እንግዲህ በየሳምንቱ አበይት ጉዳዮች ሲኖሩ ብቅ እያለን እናወራለን፣ የራሳችን ሀሳብ እንሰጣለን። በአሁኑም ደግሞ እንግዲህ ተኝተን ስንነሳ በ30% ድሃ ሆነን ተነስተናል ተብሏል።
የሚያሳዝን ይሁን እንደው ታውቃለህ፣ መቼ ዕለት ያበደርኩ 60 ብር ነበረችና 30% 30 ብር ብቻ ነው ያለኝ አንተ ጋር እንደማለት ነው።
ግማሽ ይሆናል እንደዛማ ከሆነ 30% ሲነሳ በለው።
እኮ ያው በለው
ስለዚህ ስለሱ ጉዳይ እስቲ አንዳንድ ሀሳባችንን እንሰጣለን። በተለይ ብስሬ በዚህ ጉዳይ ላይ ትንሽ ከትምህርት ጋርም የተያያዘ ነገር ስላለው
ተው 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 ተው፣ ወደ እሱ አትግባ፣ ተው።
ስለዚህ እስቲ ያለንን ምልከታ እናያለን። እንዴት ነው፣ ምንድን ነው የሆነው፣ ምንድን ነው የተፈጠረው የሚለውን እስቲ እናውራበት።
ያው እንግዲህ ሁላችንም ዜናውን ሰምተን ነበረ። መጀመሪያ ላይ እሑድ ዕለት ማታ ታላላቆቹ ሚዲያዎቻችን እንኳን ደስ ያላችሁ ኢትዮጵያ ወደ micro economics ኢኮኖሚ ተሸጋገረች ሙሉ ለሙሉ የሚል ገባች ምናምን። በተለይ ደግሞ ዋልታ፣ ኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ኢትዮጵያ ኒውስ ኤጀንሲ ሶስቱ በጣም አጮሆት ነበረ። እና ያው በዛ ሲገባ እንደ የሰጡት የተወሰነ highlight ነበረ። ሙሉ ጋዜጣዊ መግለጫ አልተሰጠም ነበረ። በንጋታው ነው እንግዲህ የብሔራዊ ባንክ ገዢው እንትን የሰጡት መግለጫ የሰጡት። እና ምንድነው ከኢትዮጵያ ከበፊትም ጀምሮ የተለያዩ ዓለም አቀፍ የአበዳሪዎች እና IMF እና World Bank እንዲሁም ደግሞ ያው እነሱን govern የሚያደርጓቸው እና አሜሪካ የተለያዩ ምዕራብ ሀገራት ገንዘባችሁን devaluate አድርጎ ወይም ደግሞ floating የሚባለው አለ፣ እመለስበታለሁ። መንግስት ከሚወስነው ወጥቶ ገበያ መር ይሁን፣ devaluate አድርጎ ከዶላር ጋር ያለውን ነገር የሚል ነገር ከዛሬ ብቻ ሳይሆን ከበፊትም ጀምሮ ይህን ጥያቄ ይጠይቁ ነበረ። ይህን ጥያቄ የሚጠይቁት ምንድነው? ብድር በምንጠይቅባቸው ሰዓት ላይ ነው እነዚህ ነገሮች። እና እስከ ዛሬ ድረስ በነበረው ይህን ነገር አልተቀበለም ነበር መንግስት፣ የበፊተኛው መንግስት። እና አሁን ግን ነገሮች ማጣፊያ አጠረና አንድ ሀገር በተለይ ደግሞ secured ነች የሚባለው፣ ለ export ቷም secured ነች የሚባለው የዶላር reservation እስከ 4 ወር በሚደርስ ከያዝክ at least safe ነህ ትባላለህ። እና የኢትዮጵያ የዶላር መጠባበቂያ ገንዘቧ ግን ከአንድ ወር ያላነሰ ብቻ ሆኖ ነበረ። ያ ማለት እንግዲህ ምንም አለማድረግ እስከ መቻል እንግዲህ በዚህ ዓመት ውስጥ ስንሰማቸው የነበሩ ነገሮች ነበሩ። ኢትዮጵያ የብድር የመክፈል አቅሟ ተዳክሞ blacklist ውስጥ የመግባት ተወሱን፣ እንደውም ከዛ በበለጠ ግን ከውጭ የሚገባ import ለማድረግ እንኳ የሚያስችለን በቂ ገንዘብ አልነበረም። እና እነዚህ basic የሚባሉት የቋሚ ፍጆታ እቃዎችን ሁላ እስከ መቀነስ፣ የተለያዩ መኪናዎች እንዳይገቡ እስከ ማድረግ ምናምን የሰማናቸው ብዙ ነገሮች ነበሩና እነዛ ነገሮች
አዎ፣ የቅንጦት ነገሮችን ጠቅላላ human hair ንም ጨምሮ ትላለህ።
አዎ፣ በጣም ብዙ ነገሮች ነበሩ። ከነዛ ውጭ human hair እንደውም ያን ያህል ዶላር የሚይዝም አይደለም፣ ገብተዋል። በተለይ አዎ፣ እስከዚህ ድረስ ተደርሶ ነበር።
ወርዶ ወርዶ ለማለት ፈልጌ ነው።
እና ያው ሰዎች macroeconomics ምንድን ነው፣ ኢኮኖሚ ምንድን ነው የሚላሉ። ያው እሱ ማለት በግለሰብና በኢንቨስትመንት ላይ ያተኮረ ገበያ መር የሆነ ፖሊሲ ነው macroeconomics።
ግንዛቤ ለሌላቸው።
እስቲ አሁን ሌላው ደግሞ devaluate ተደርጓል የሚለው ነገር ብዙ ሰዎች ምንድነው devaluate የተደረገው፣ አሁንስ መንግስት ምንድን ነው ያደረገው የሚለውን ነገር ማየት ይጠበቅብናል። የመጀመሪያው devaluate መደረግ ማለት የገንዘብ የመግዛት አቅምን በተወሰነ መልኩ በመንግስት ውሳኔ መቀነስ፣ ማዳከም፣ መቀነስ ሳይሆን ማዳከም ነው devaluate ማድረግ። ያ ምንድነው ከዶላሩ እንትን ማለት ነው። አሁን ግን የተደረገው እንደዛ አይደለም። አሁን የተደረገው floating ነው የተደረገው። እስቲ ስንት አይነት ነገሮች አሉ የሚሉትን ነገሮች ብናይ ደስ ይለኛል። ሶስት አይነት እንትን ማድረግ ምንድን ነው የገንዘብን በኢኮኖሚ ላይ የዶላርን ዝቅ የማድረግ፣ devaluate የማድረግ ወይ ምናምን ነገር የሚባሉ ነገሮች አሉና እስቲ እንዴት ነው የውጭ ምንዛሬ በምን አይነት መልኩ ነው የሚመራው የሚለውን ነገር እንየው። የመጀመሪያው fixed exchange rate ነው። ሁለተኛው ደግሞ floating managing ነው። ሶስተኛው ደግሞ floating ነው። እንግዲህ fixed exchange rate የሚባለው በመንግስት ውሳኔ መንግስት $1 በዚህ ያህል ብር ነው የሚወሰነው ብሎ ድርቅ ሲያደርግ በዛ ብር ብቻ ነው።
ራሱ ሲወስን ማለት ነው።
ድርቅ አድርጎ በቃ በዚህ ብር ብቻ ነው ብሎ ሲወስን ነው። ሁለተኛው ደግሞ floating managing የሚባለው ነው። ይህ floating managing ደግሞ እስከ ዛሬ ድረስ መንግስት የኛ ኢትዮጵያ ላይ ሲከተለው የነበረው አይነት አሰራር ነው። እሱም ኢትዮጵያ እስከዛሬ ስትመራበት የነበረው በመንግስት ውሳኔ አለው፣ ግን በየቀኑ መንሸራተት ያለው ነው። በምንዛሬው ላይ በዕለቱ ለውጥ የሚታይ ነው። መንግስት መነሻ ያስቀምጣል፣ ግን በተወሰነ መልኩ የዓለም አቀፍ ሁኔታዎች ታሳቢ ተደርጎ፣ ለምሳሌ አሁን ይህንን ለማስረዳት የዕለቱ የዶላር፣ የፓውንድ፣ የዩሮ፣ የተለያዩ የሀገራት የውጭ ሀገር ምንዛሬዎች especially major የምንወስዳቸው ሶስቱን ነው። በዋናነት ዶላር ነው። ከዛ ቀጥሎ ግን ፓውንድ እና ዩሮ አሉ። ምክንያቱም ዓለም አቀፍ መገበያያ የምንገበያየው በዛ እስከሆነ ጊዜ ድረስ ነውና በየዕለቱ የምንሰማው ዋጋ አለ፣ ጨመረ፣ የሳንቲም ደረጃ ነው። አንዳንዴ በተወሰነ መልኩ 1 ብር 2 ብር የሚጨምርበት ጊዜ ነበረ። ከሆነ ጊዜ በኋላ ነው እንደውም ከ12 16 ምናምን እያለ አሁን የደረሰበትን እንትን ያለው። ሶስተኛው floating የሚባለው ነው። ይሄ አሁን የተደረገው ነገር ነው። አሁን የተደረገው ነገር ነው። በገበያ ላይ ባለው ፍላጎትና አቅርቦት ገንዘብ ከዶላር አንጻር ሲመራ ነው። አሁን መንግስት የወሰነው በገበያው ላይ ባለው ፍላጎትና አቅርቦት ገንዘብን ከዶላር አንጻር እንዲመራ ነው ያደረገው። ይሄ ማለት እንግዲህ floating exchange የምንለው ማለት ነው። ይሄ ወሳኙ ነጥብ፣ ይሄ floating የሚባለው ነገር ትልቅ እና IMF ሲፈልጉት የነበረው devaluate አድርጎ እንግዲህ እንዳየኸው በአንድ ቀን አዳር ጨምሮ ነው ያየነው። እንደውም ካስታወስክ እሁድ ዕለት ማታ immediately ነገር ሲወጣ 48 ብር ነበረ ዶላር። አሁን እንግዲህ imagine በንጋታው ይጨምራል እያልኩ ነበረ። Almost ወደ 71 ብር ከምናምን ነው የገባው። ይሄ ማለት የገንዘብ የመግዛት አቅሙ devaluate የተደረገ ከዶላር አንጻር 31% 30% አካባቢ ነው። ይሄ ማለት 100 ብር ኖሮ ጠዋት ላይ ስትነሳ እጅ ላይ ያለው 100 ብር 70 ብር ሆኗል ማለት ነው። ወይም ደግሞ በ30% እቃዎች ጨምረዋል እንደማለት ነው።
የመግዛት አቅሙ በ30%።
አዎ።
መቶ ምንድነው 100 ብር የምትገዛውን እቃ 130 ብር ነው የምትገዛው ማለት ነው። እንደዛ እንደማለት።
እንደዛ እንደማለት ነው።
አዎ። ግን እንደ ዓለም እኔ አሁን አንዳንዱ ነገር ግራ ይገባኛል። ማለት እንደዚህ ባንዴ እንዲህ ስታደርገው የሚያመጣውን አገሪቷ ላይ ደግሞ የሚያመጣውን effect እስቲ እንየው። ከሱ በፊት ወይ ማየት ያለብን ነገር ካለ እኔው እንደ ግለሰብስ እንደ እያንዳንዱ ተናጥል ህይወት ላይ የሚያመጣው ለውጥ ህይወቱ ላይ ምንድን ነው? እንደ ሀገርስ ደግሞ ምንድን ነው የሚለውን ደግሞ እስቲ እንየው።
አንተም አስተያየት መስጠት ትችላለህ። እዚህ ስለተሰማ ስሜት መጀመሪያ።
አዎ፣ ያው እንደዚህ detail የኢኮኖሚው የእንትኑ ነገር ባይኖረኝም ግን normally ከላይ በምታያቸው information ኖች ምናምን በእንደዚህ መልኩ መሆኑ በጣም ኃይለኛ የሆነ ችግር እንደሚያመጣ ግልጽ ነው። ምክንያቱም የመግዛት አቅሙ ተዳክሟል። ገንዘቡ already ኑሮ አገር ውስጥ ያለውን የተናጥል ህይወት የነፍስ ወከፍ ገቢና ህይወቱን እንደምታየው ነው። ስለዚህ ይሄኛው ሲሆንበት ብዙ ሰው እንኳን ደስ ያላችሁ የሚል ዜና ከመንግስትም አንዳንድ ሰዎች ያልገባቸው ሰዎች ምንዛሪ ጨመረ የሚለው ነገር ከዚህ በፊት ታስታውስ ከነበረ መንግስት ቢያስተካክል የባንክ ምንዛሪውን በጥቁር አንልክም ነበር ምናምን የሚል እዚህ አውርተን ነበረ በሆነ ርዕስ ጉዳይ፣ ታስታውሳለህ? ግን በዚህ መልኩ አልነበረም። አይጋጭም ወይ እንዳይሆን ነው ከኛ ሀሳብ ጋር፣ ገባህ? ግን አሁን በተናጠል የሚያመጣውን ችግር ስታየው ሀገሪቷ ላይ በጣም ከባድ ነው የሚሆነው። በጣም ኑሮ እየተባለ ያለው እንደ ዜናው ላይ እንደ ሌሎች አፍሪካ ሀገሮች፣ እንደ አንዳንድ አፍሪካ ሀገሮች ብዙ ገንዘብ ሄደህ ይዘህ የሆነች ነገር ይዘህ የምትመለስበት።
አዎ፣ ይኸውልህ አሁን መሰለህ ምን ይጠቅማል ምን ይጎዳል ነው። የሚጠቅመው አበዳሪ ሀገራትን ነው በተወሰነ መልኩ። አሁን ይሄ neo liberalism የሚባሉ ሀገራቶች ማለት እንደ ወደዛ አይነት ነገር እንድንገባም ከማሰብ አንጻር ነው። እና እነዚያ እነ IMF እና World Bank እንግዲህ እንደ ተቋም ተቋም ቢሆኑም ግን ከጀርባቸው የሚዘውሯቸው ዋና ዋና ሀገራቶች አሉ። ገብተዋል። IMF ን ስታይ እነ አሜሪካ አሉ ከጀርባ፣ እነ World Bank ላይ ደግሞ ስትሄድ እነዛኞቹ ደግሞ አሉ። እና ሀገራት የሚፈልጉትን ነገር አንተ ላይ ለማድረግ እጅህን አስረው የሚያደርጉት ነገር ነው። ይኸውልህ በብዙ ነገሮች ጫና ያደርጉብሃል። የኢኮኖሚ ማዕቀብ፣ የምንም ማዕቀብ ምናምን ምናምን ብለው ሀገሪቷን ያዳክማሉ። በተለይ ደግሞ እነሱ ከሚፈልጉት የ system ውጪ አዎ አሁን የምታየው ጎራ አለ፣ የና ምዕራባውያንና ሁለተኛው ደግሞ የነ ቻይናና የነ ሩሲያ group አለ። እና አንዳንድ ጊዜ
አረቡም አለ ደግሞ ወደዚህ።
አዎ፣ እነሱ እንደው more of ወደ ቻይናና ሩሲያ ላይ ያጋደለ፣ አንዳንዶቹ neutral በሆነ መልኩ መሀል ይቆማሉ። አንዳንዶቹ በነዳጃቸው ሁለቱንም እኩል የሚያዙ አሉ፣ በብልጠትም ጭምር ማለት ነው። እንደነ ሳውዲ አረቢያ ስታይ ከግራም ከቀኝም ይዘዋል። ምክንያቱም
ከአሜሪካ ጋር ናቸው በአብዛኛው መሰለኝ ሳውዲ አረቢያ።
መሀል ላይ የምትለው ነገር ነው። ገብቶሃል። አሁን አሜሪካ በ Middle East ላይ ያለውን interest ለማስጠበቅ በሳውዲ አረቢያ በኩል ትፈልጋታለች። በሌላ አቋሟ ደግሞ አትደግፍም። ግን ነዳጁም አለ። At the same time ሁለት አይነት የተደባለቀ ስሜት ታያለህ። እንደነዚህ አይነት ጎራዎች አሉ። ስለዚህ አንተ የሆነ ጎራ ላይ መሆን አለብህ። እንደ ኢትዮጵያ ደግሞ አሁን ስታይ በጣም የሚገርምህ ነገር የኢትዮጵያ አሁን ይህ ሁሉ ነገር ችግር እየፈጠረ ያለውም ደግሞ አገሪቱ ውስጥ ያለው አለመረጋጋት፣ import export balance አለመሆን፣ የ2022 ጥናት ያየን ነበረ ካስታወስክና ኢትዮጵያ እንግዲህ ምን ያህል እየተጣጣመ እንዳልሆነ የምታየው 2022 ላይ በተደረገ ጥናት ኤክስፖርት የተደረገውና import የተደረገው አመታዊ ገቢውና ወጪውን ስታይ በጣም ያስፈራሃል።
Gap ኡ በጣም
አዎ፣ እንግዲህ 23 ቢሊዮን ዶላር ነበረ import የተደረገው፣ 23.3 ነገር ነው import የተደረገው። ኤክስፖርት የተደረገው ደግሞ 3.3 ቢሊዮን ዶላር ነው። ልዩነቱ ወደ 18 17 18 19 ቢሊዮን ዶላር አካባቢ ልዩነት አለ።
ልዩነት አለ።
ገብቶሃል አይደለ? ያ ማለት እንግዲህ ያስፈልገናል እንደማለት ነው። አሁን ይሄ በ floating አሁን በተደረገው ወደ macroeconomics እንትን ለማለት ብሔራዊ ባንክ የሰጠው መግለጫ ነበረ። ለምሳሌ ያህል በፊት ድጎማ አንስቶ የነበረው ነገሮች ሁላ በተወሰነ መልኩ የሚመለስባቸው አሉ። አሁን ይኸውልህ ዞሮ ዞሮ የሚሄደው የቱ ጋ ነው? ይሄ የትላንትና የተደረገው ፖሊሲ ልወጣ ጫናው ማን ላይ ነው ስትል እታችኛው ማህበረሰብ ክፍል ላይ ነው። ገብቶሃል? እንግዲህ በጣም በሚያስቀው ሁኔታ እንግዲህ 30% devalue ተደርጎ እጅ ላይ ያለው የገንዘብ የመግዛት አቅሙ፣ purchasing power ኡ 30% ተዳክሞ አንተ ጠዋት ላይ ስትነቃ በ30% ድሃ ሆነህ ተነስተሃል እንደማለት ነው ለእኔ የሚገባው። ገብቶሃል አይደል?
እንደውም አሁን ትንንሽ ብር ያላቸው ሰዎች እንደውም ማለት deposit ኡ ላይ ነው ነገር ቀጣይ ህይወቱ ላይ በጣም ትልልቅ ብር ያላቸው ሰዎች መአት ብር ነው የሚከስሩት።
አዎ፣ የመክሰር ብቻ አሁን እንግዲህ መንግስት ያስቀመጠው አቅጣጫም ብለው እነሱ ብለው ያሉት አቅጣጫ አለ። በጣም አስቂኙን ነገር መጨረሻ ላይ እንላለን። እንግዲህ በእነ IMF immediately ፈጥነው ምን እንዳደረጉ እሱ እናየዋለን። ግን ይኸውልህ መንግስት እንደ አንድ አቅጣጫ ያስቀመጠው ወይም ደግሞ በ other side በጣም ከባዱ ነገር የምትለው የመጨረሻው አሁን ያለው ነገር የሚጎዳው የመጨረሻው ማህበረሰብ ነው። Consumer የምትለውን ነው። በ marketing consumer ትለዋለህ፣ የመጨረሻ end user ኡ ማለት ነው። እና መንግስት የድጎማ ያደርጋል ለታችኛው የሰራተኞች፣ የመንግስት ሰራተኞች ድጎማ ያደርጋል ይላል። በጣም በሚያስቀው ሁኔታ የታችኛው የመንግስት ሰራተኞች ስንት percent ነው ብለህ ስታስብ almost ከመንግስት ከሚያስተዳድራቸው ሰራተኞች ውስጥ 10 percent ኦች ናቸው።
የግሉ ሴክተር ላይ
የግሉ ሴክተርስ ላይ አለ፣ እንደ አጠቃላይ ያለው አለ፣ ነጋዴው ማህበረሰብ አለ፣ ሁሉም አለ። ዞሮ ዞሮ ቅድም ያለው ነገር end user ኡ consumer ኡ ጋር ነው የምታርፈው። እና እነሱ ድጎማ ለእነሱ ድጎማ ያደርጋል፣ ለነዳጅ ድጎማ ያደርጋል ይላል።
ዝርዝር ነገር
በተወሰነ መልኩ market ኡን ይቆጣጠራል መንግስት። ከውጭ የሚመጣውን ገንዘብ መንግስት በደንብ እንዲቆጣጠር ያደርገዋል፣ ይረዳዋል ይላል። How come ከዚህ በፊትስ አልነበረም ወይ? ማለት እንግዲህ በፊት የሚገቡ ብሮች ይታወቃሉ። አንደኛው በኤክስፖርት የሚያገኘው ብር ነው። መንግስት ቀጥታ ከለጋሽ ሀገራት የሚገኘው እርዳታና ብድር ነው። ሌላው ደግሞ በ remittance የሚገኝ ገቢ ነው። ሰዎች ወደ ሀገር ቤት ለቤተሰቦቻቸው በሚልኩት ገንዘብ ነው። እና እነዚህ ነገሮች ስታያቸው እውነት ይሄ ነው ወይ? ለምሳሌ ሌላው ደግሞ immediately የተነሱ ነገሮች አሉ። መኪና ታግዶ ነበር። Especially ከኤሌክትሪክ በነዳጅ የሚሰሩ መኪናዎች እንዲገቡ እንዲላላ ይደረጋል። ባንኮች መጠባበቂያ የዶላር እንትናቸው ከ40፣ I mean የ exporter ኦች በፊት የሚፈቀድልህ የራስህን ዶላር ለመጠቀም መልሰህ ትጠቀም ነበር እና 40% ነበረ፣ ወደ 50% እንዲያድግላቸው ተደርጓል ይላል። ወደ የግል ባንኮች እንዲያንቀሳቅሱ በተለያዩ መልኩ በራሳቸው እንትን። ሌላው ደግሞ ዶላር መመንዘርን ወይም ደግሞ የዶላር እንትንን ጎን ለጎን በነፃነት ሳይሆን እንትን ይለዋል፣ ይቆጣጠረዋል።
አዎ፣ ግን
አዎ፣ ሁለተኛ በአቻ ይሄ የዶላሩን ብቻ የሚሰራ ሌላ ተቋም
ያው ገበያ መር ማለት ዶላሩ እንደፈለገ በገበያው ይመራ ይሸጥ ነው።
አሁን አዎ፣ ሰው እንዴት ነው ይሄ floating የሚሰራ ያለው ነገር አለ።
limit አይደረግበት።
ቅድምም ጠቅሼዋለሁ እንዴት እንደሚሰራ። ምንድን ነው የሚሆነው? ገበያው ላይ አሁን ቅድም ያለው ነገር አለ። Floating managing ነው፣ managing floating ነበር መንግስት እስካሁን ድረስ ሲጠቀም የነበረው። ራሱ price set ያደርጋል፣ ግን ዓለም አቀፍ ነገሮችን እያየ በተወሰነ እኩል መንሸራተት የሚኖርበትን ነገር አሁን ሙሉ ለሙሉ ይለቀዋል። ብሔራዊ ባንክ ጣልቃ ገብነት አይኖረውም።
አይኖረውም።
ገብቶሃል አይደለ? Price ኡ ዓለም አቀፍ ዋጋውን ታይቶ፣ ዓለም አቀፍ ያለውን የገበያ ሁኔታና ሀገር ውስጥ ያለውን ሁኔታ ታይቶ ከዛ በኋላ በዛ መሰረት price ዶላር price ኡ ራሱ set market ኡ ራሱ value set ያደርገዋል ነው። እንደ ኢትዮጵያ ባለ ሀገር ላይ ይሄ ነገር ይሰራል ወይ? አሁን ይኸውልህ ይሄ ሙስናን ከእንትን ከማለት አንጻር ይረዳል ብለው ያሉት አለ። በጣም አስቂኝ ነገር ማለት ነው። ይኸውልህ system በሌላት ሀገር ላይ ይህን ነገር ስታውል እንዴት አድርገህ ነው የምትቆጣጠረው?
አዎ እኮ እሱን ነው እኮ የምልህ። ሰው አልገባውም።
አዎ ይኸውልህ ኢትዮጵያ ላይ ማለት ጠዋት ላይ ተነስቶ ይህንን ብርጭቆ ትላንትና ስድስት ከተሸጠ ሁሌ የሚሸጠው ሁለት ከነበረ ስድስት ተፈላጊ ነው፣ 5 ብር አልነበረ 25 ብር አድርገው ባለበት ሀገር ላይ ገብቷል አይደለም?
ይባላል። ልክ እንደዛ
በዶላር አንጻር አይደለም። Normal market ኡ በራሱ principle መሆን ያለበት price set ማድረግ ያለበት market ኡ እንጂ individuals አልነበረ መሆን የነበረባቸው፣ even market ኡ በራሱ ማለት ነው።
ከዚህ በፊት ካስታወስክ ጠቅላይ ሚኒስትሩ ራሳቸው አንድ ስብሰባ ላይ እናውቃችኋለን፣ 30 ምናምን አገሪቱን ገበያ የምትቆጣጠሩ 30 ምናምን ነው ያሉት እንትኖች ናቸው ነው።
መለስ አዎ።
ኧረ አሁን በብልጥግና ጊዜ ብለዋል እና
አንተ ብዙ ትከታተላለህ የአባል እንደመሆን መጠን፣ እሺ።
ትላለህ እና በመለስ ጊዜም ተብሏል እንደዚህ በቁጥር እናውቃቸዋለን።
በቁጥር እናውቃቸዋለን። እንደውም ስም መጥቀስም ከተፈለገ እሱ ነው።
እንጠቅሳለን። እንደምትለው ኢትዮጵያ ውስጥ ውስን እንደዚህ እንደዚህ ብለህ የምትቆጥራቸውን ሰዎች የሚጠቅም ነው። አንድ ሁለተኛ እነሱ እንደፈለጉ ነው የሚያደርጉት። በቃ market ኡ ይመራዋል ማለት እነሱ ይመሩታል እንደማለት ነው እኮ አይደል?
አዎ፣ እነሱ በተዘዋዋሪ መንገድ እንደዛ ነው የሚሆነው።
በተዘዋዋሪ እኮ ነው።
ምክንያቱም ለመሰለ ቢኒ፣ አሁን ጥሩ ነገር ያነሳው ነገር አለ። ይኸውልህ ቅድም ያልነው አለ አይደለ? Import እና export balance ያለ መሆን አለ። አሁን GDP የሚለካው ምንድነው? Gross domestic product፣ የሀገር ውስጥ ጥቅል ምርት በሚባለው ነው። ኢትዮጵያ በእንደዚህ አይነት percent አድጋለች ሲባል gross domestic ምን ያህል ሄዷል ነው። ያ ማለት ኤክስፖርት የምታደርገው ነገር በዛን ያህል ልክ ይጨምራል እንደማለት ነው። አሁን እኛ ጋር ሁሉም importer ሆነ። ወደ manufacturing፣ ወደ አምራችነት ማንም ይገባ የለም። ካለው ቢሮክራሲም አንጻር፣ ካለውም የነጋዴው ፍላጎት፣ የገንዘብ ፍላጎት አንጻር የትኛውን የስራ ቀላሉ ብለህ ስታይ importer ነው። ራሱ ብቻው ቁጭ ብሎ በሶስት በአራት ሰራተኛ አምጥቶ ይቸበችበዋል።
እዚህ ጋር እንደውም አያይዘህ እንድታስታውሰው የምፈልገው ምንድን ነው፣ በሚሊየን የሚቆጠሩትን exporter ኦች ነው የሚለው የነበረው ትናንት ያነበብነው ዜና።
ትናንትና ያነበብነው እንደውም በሚሊየን የሚቆጠሩ እንትኖችን
በሚሊየን አሉ ነው የሚለው ራሱ በጣም እንትን ሆኖብኛል።
ጥያቄ ተፈጥሮባል።
አዎ፣ እንጃ አልመሰለኝም። እንደ ህዝብ ያለን 110 ናችሁ ተብለናል። 110 ሚሊዮን ምናምን ህዝብ ነው ያለው። የት እንደሚኖር በአብዛኛው እናውቃለን። ከዛ ደግሞ እዚህ የኤክስፖርት የማድረግ ውስጥ ያሉ ደግሞ ይህን ያክል በሚሊዮኖች የሚቆጠሩ ናቸው ብዬ ከብዶኛል ለማመን።
በጣም የሚያስቀው ነገር የኢትዮጵያ ቴሌቪዥን ነበር ይዞት የወጣው እሱ ዘገባ እና ከዛ ውስጥ አንዱ በሚሊዮን የሚቆጠሩ ባለሀብቶችን ተጠቃሚ ያደርጋል። ዝግት ያለ ነገር በዛ ላይ እሱ አይደለም የሚገርመው፣ ዝርዝር ነገር አለመኖሩ አይደለም።
ድሃውስ የሚለው እኮ ነው።
አይ እሱም አይደለም። በሚሊዮን የሚቆጠር ባለሀብት አለ፣ በተለይ አስመጭ አለ።
እኮ እሱን እኮ ነው እኔ አሁን ግራ የገባኝ ምን እሱ ነው።
እንዴ ይታወቃል እኮ፣ የሆነ አባት ጠቅላላ አስመጭ ይሆናል፣ ልጅ ጠቅላላ አከፋፋይ ይሆናል። የልጅ ልጅ or something የአክስት ልጅ ደግሞ ችርቻሮ እንትን ይላል፣ ጅምላ አከፋፋይ ይሆናል። ከዛ በቃ just one family chain ነው።
ተቀባብለው ነው የሚሰጡ።
እኔ አንድ ነገር የሚመራኝ ነገር አለ። እውነት እንነጋገር ከተባለ መጥቀስ ይቻላል ስም በራሱ ድርጅቶች እነዚህ እነዚህ ተብሎ ማለት ነው። ከዚህ በፊት ስለተጠቀሰ በመንግስት ደረጃ ማለት ነው። Even ግማሾቹ ብራቸው እስከምታገድ በኢህአዴግ ጊዜ ምን ተደርጎ ነበር መሰለህ? Importer በጣም ስለበዛ መንግስት በአስገዳጅ ሁኔታ፣ መለስ በነበረበት ሰዓት ነው፣ በአስገዳጅ ሁኔታ at least manufacturing፣ አንድ manufacturing እንዲኖራችሁ ብሎ like የራሱን ድርጅቶቹ ላይ በመንግስት ስር ያሉትን ድርጅቶች ወደ privatized ተደርገው የተለያዩ ትልልቅ ድርጅቶች importer ኦች ወደዛ ገበያ፣ ምክንያቱም ይኸውልህ ዶላሩን ይዙታል። አንደኛ የሀገሪቱን ብር በሌላት ብር ያለውንም ነው የምታስወጣው። የምታስገባው ነገር ምንም ነገር የለም። ሀገሪቷ ደግሞ አብዛኛውን percent ከውጭ በሚገቡ የሸቀጥም በለው የተለያዩ የ construction ም የተለያዩ material ኦች እንዳለ የሚገባው ከውጭ ነው። ሀገር ውስጥ የሚመረተው ስታየው ዜሮ ነው። That's why።
ተያይዞ ደግሞ ሌላው እንትኖቹን ለማስታወስ ነው እንዳንዘላቸው ነጥቦችን በጣም important ናቸው ብዬ የማስባቸው። እነዚህ ህግ ይህ ፖሊሲ እንደሚመጣ ሲታወቅ ደግሞ የመንግስት አካል ሆነው ገባ ውስጡን ሚስጥሩን የሚያውቁ ወይም ደግሞ በአቅራቢያቸው ወይንም በሚያውቁት ነጋዴ ቢዝነስ የሚሰራ ነገር አለ፣ የሆኑ እቃዎች በቅድሚያ የሚያዙበት መንገድ ይፈጠራል። ልክ ይሄኛው ሲቀየር ገባ በደንብ ቀድሞ የሚገባ ነው፣ በዛ አይሰላም። ይሄ ከተቀየረ በኋላ ግን ወደ ለአንተ ለገበያ ሲቀርብለት፣ ያው ላልነው ለመጨረሻው ህዝብ ሲቀርብለት ግን በጣም በአንድ ጊዜ የሆኑ ሰዎችን የሚተኩስም ሊሆን ይችላል።
አዎ ይኸውልህ አሁን እንደውም ጥሩ ነገር አነሳ። ትላንትና የተፈጠረው ነገር ምንድን ነው? የተወሰነ ትልልቅ ዜና አውታሮች መርካቶና መገናኛ አካባቢ ሲሚንቶ ዋጋ cross check ተደርጎ ነበረ። በአንድ ቀን ያመጣው effect ምንድን ነው የሚለው within night ነገሮች ላይ የሆነ ነገር ላይፈጠር ይችላል። ግን ምን ሆነ መሰለ፣ ወደ መርካቶ አካባቢ ምናምን specially ኤሌክትሮኒክስ ላይ የሚሸጡ ሰዎች ከሄደው ገበያተኛው ሊገዛ ሲሄድ አይ ሌላ ቀን ተመለሱ ቆይ ነው የተባሉት።
ይዘውት ነው ምን እንደሚፈጠር እነሱ
ሌላ ቀን ተመለሱ። ገብቶሃል አይደለ? በአንድ ምሽት ቢቀይረው Already ኢኮኖሚው በ30% devalue ተደርጓል። ገብቶሃል? በቃ በ30% ድሃ ሆነናል። Even ቆይ ነገ ገዛለሁ ብሎ ዛሬ ግዛ ቴሌቪዥን እየተባለ የነበረው ሰውዬ አሁን ነገ ሲሄድ ጭማሪ የ30% ጭማሪ አድርጎ ነው ለአንድ ቴሌቪዥን የሚሄደው።
ነገ
እና አይ ነገ ቆይ ሰሞኑን ተመለሱ ነው የተባለው። ሲሚንቶ ላይ ደግሞ እስከ 1,000 ብር፣ በአንዴ እስከ 1,000 ብር ለውጥ ተደርጎበት አድሯል።
እንደውም እየቆየ ሲሄድ እየባሰ ይሄዳል።
እየባሰ አሁን ምንድነው ፍራቻው ነው። መንግስት ይቺ አንድ ሁለት ሳምንት የቁጥጥር እንትን አመቻቻለሁ ይላል። አንድ ሁለት ሳምንት ወከባው ይኖራል ምናምን ምናምን ነገር፣ ከዛ በኋላ ሁሉ ነገር ይረሳና መንግስት ቁጥጥሩን ያነሳና የትኛው ማህበረሰብ ይጎዳል።
ተፍጨርጨር ነው ከዛ።
ሊያውም ደግሞ ቋሚ በሆነ ሁኔታ ቢኒ፣ ቋሚ በሆነ ሁኔታ ለመሰለ አሁን የበፊተኛው managing floating የሚባለው ላይ በሳንቲም ደረጃ ነው የሚጫወተው፣ በየቀኑ ነው። ግን ያን ያህል በአመቱ ውስጥ ምን ያህል በአመቱ ውስጥ ለውጥ ነበረ ብለህ ስታስብ ከ2 ብር ያልዘለለ አይነት ነገር ነው የሚሆነው።
ያን ያህል effect
ግን ያው የነጋዴው ስግብግብነት፣ የሙስና መብዛት ምናምን ነገር በጣም የተጋነነ ጭማሪ በዶላር ላይ ያለ ይመስል ዋጋዎች፣ የሸቀጦች ንረት ታያለ። አሁን እኮ አስበው በ30% ነው እንትን የተባለው፣ devaluate የተደረገው በአንዴ 30%። ከዛ በኋላስ ይቀጥላል።
ይቀጥላል እንጂ ይቀጥላል። Black market ኡስ እንዴት ይሄዳል? አሁን ይብሳበታል እኮ። አሁን ይኸውልህ ብሩ መጨመሩ አሁን አንዳንድ ሰዎች ጋር የተሳሳተ አመለካከት ስላለ ብሩ ባንኩ በመጨመሩ ምክንያት የ black market ኡ ሂደት ይዳከማል ብሎ የሚያስብ ሰው አለ። ጭራሽ አሁን black market ኡ ራሱ ባንኩ በዚህ ሲመጣ black market ኡን በጣም እያደገ ነው የሚሄደው የምንዛሪው እንትን እንጂ ተመጣጣኝ ይሆናል ብሎ የሚጠብቅ ሰው አለ። ያ በሌሎች ሀገሮች ተሞክሮ ላይ ታይቷል። በቅርብ ጊዜም አንድ ዜና ስንሰማ ነበረ። እዛ ላይም የናይጄሪያ ውስጥ በቅርቡ እንደዚሁ ተደርጎ ነበረ። ግን black market ኡ ያው የሌላ ሀገር ተሞክሮ አለ የምታየው፣ መጀመሪያ ስላላለፍንበት የበለጠ ነው የሚሄደው። Black market ኡም በጣም እጥፍ ይሆናል። ስለዚህ በጣም ከባድ ነው የሚሆነው።
አዎ፣ እንደውም ይኸውልህ የዓለም አቀፍ ተሞክሮዎችን ስታያቸው ራሱ ይሄ floating market macroeconomics በተወሰኑ ሀገራቶች ላይ እንደዚሁ እነ ጋና፣ እነ ብራዚል፣ እነ ኢኳዶርን ጨምሮ የተወሰኑ ሀገራት ላይ ጫና አድርገው devaluate አድርጉ ተብለው በጣም ያልሰራበት ምስቅልቅል ውስጥ የገባበት፣ even ለዚህ ያደጉ ሀገሮች በምትላቸው ሀገራት ላይ ራሱ የማይሰራበት ሁኔታ አለ። ገብቶሃል። ኢትዮጵያ ላይ ሲመጣ አሁን ያደረጉት ምንድን ነው? ይችኛዋ devaluate አድርጓት macroeconomics ኡን እንትን በሉ የሚለው እንዳለ ሆኖ devaluate አድርጓትን ግን በቀጥታ ትእዛዝ ሁላ የምትመስል ነች። ገብቶሃል አለ? ጥናት ሳታደርግ within one night 30% devalue ስታደርገው ሳትዘጋጅ ነገሮች እንዴት ነው ህብረተሰቡ ጋር ያለው ነገር፣ ኢኮኖሚው አሁን እየሄደበት ያለው ነገር፣ market ኡን በምን ያህል percent ይጎዳዋል ብለህ ያለው ነገር፣ ሀገር ሰላም በሌለበት ሁኔታ ላይ፣ ገብቶሃል፣ አምራች ኃይል በሌለበት፣ at least የ import export gap ህ ባልጠበበበት ሁኔታ ላይ ነገሮችን ስታደርግ የሚያመጣው chaos በጣም ከፍተኛ ነው። አሁን እንዳልከው እነ ናይጄሪያን የተለያዩ ሀገራትን ጠቅሰሃል። በነዛ የታየ ነገር አለ።
መንግስት የራሱን ይሄ ሁሉ ነገር የውጭ ምንዛሬ አለመኖር ያው እንዲጠመዘዝ አድርጎታል። ያ ደግሞ የመጣው ከምንድን ነው? በቃ አንዳንዴ እኮ ቁጭ ብለህ ለመፍረድ ሳይሆን በቃ አንዳንዴ መምራትም የሚያቅትህ እንደ ፓርቲ ነው የምልህ። እየመሩ ያሉት ሰዎች በጣም ችግር ውስጥ የወደቁበት ነው። የራሳቸውን የፖለቲካ አካሄድ ለመጠምዘዝ እድል ትከፍታለህ ማለት አቅም ከሌለህ ትጠመዘዛለህ። እስከዛሬ ግን አናረግም አናረግም በሚል መንግስቶች ተቀባብለው መጥተው ነበር። የኢትዮጵያ መንግስቶች በኢህአዴግም ጊዜ አልተደረግም። አንድ ንግግር አይተናል። የበፊቱ ጠቅላይ ሚኒስትር ነፍሳቸውን ይማር አቶ መለስ ዜናዊ እሳቸው የተናገሩ አንሰጥም እንደዚህ አናረግም የሚል አንድ ንግግር አይተናል። ከዛ በኋላ ደግሞ አሁን ያሉት ጠቅላይ ሚኒስትር ደግሞ ከ IMF መበደር ከእናት መበደር ማለት ነው ብለዋል። እንግዲህ ሀገሪቷ ግን እንዴት አይነት ቁልቁለት ላይ፣ ሀገሪቷ ማለት ህዝብ ነው አይደለ? ህዝቡ ይሄ ታችኛው ማህበረሰብ ሁልጊዜ ከላይ የሚመጣው ጫና ወርዶ ወርዶ ዱቄት የሚያደርገው ታች ያለው ነው።
የመጨረሻው።
በጣም ነው እየከበደ ነው የሚሄደው።
እየከበደ ብቻ ሳይሆን እየጎዳውም። ምክንያቱም እስካሁን ባለው ነገር ሁላ ሰው ተጎድተዋል። ይሄ ወጪ ቅድም ያለው ነገር አለ፣ import export ኡ plus የ local የሚመረቱ እንግዲህ የእኛ ቋሚ የፍጆታ እቃዎቻችን አሉ። በተለይ በምግብ ላይ የሀገር ውስጥ እንኳን የሚመረቱት ምርት አሁን እንዳልኩ እነ ጤፍ፣ በቋሚነት የምንበላው ጤፍ ነው፣ እንጀራ። እነሱ እንኳ ያላቸውን ዋጋ እኮ እያየን ነው። ደላሎች በምን ያህል ደረጃ፣ የመንግስት ተቋማት እጅ ተጨምሮበት ምን ያህል፣ በዛ ላይ ደግሞ ሰላም እጦቱ ኖሮ ምርት ወደ ማዕከል ወደ central የማይገባበት፣ ከአንዱ ቦታ ወደ አንዱ ቦታ በማይንቀሳቀስበት ሁኔታ እነዚህ አይነት ነገሮችን ስትፈጥር የበለጠ ነገሮችን ታወሳስባለህ። በጣም የሚያስቀው ነገር ትላንትና ወደ ማታ አካባቢ immediately IMF የ3.4 ቢሊዮን ዶላር ወይም ደግሞ ወደ 2.56 ቢሊዮን SDR አበደረ።
ሲጀመር እኔ የሚመስለኝ መጀመሪያ እንፈቅድላችሁ ይሄን ስታደርጉ ነው የሚል ነገር ቅድሚያውን ያውቁታል።
አዎ፣ አሁን ይኸውልህ እዛ ጋር የተቀመጠው እንደ ዜና የተወሰነው ባነብ ደስ ይለኛል።
እናታችን አበደረችን ነው የሚባለው፣ IMF አይባልም።
እናንተ በሉ፣ አንተ በተለይ አያቴ ነው አንተ ማለት ያለብህ። ዋና በልጻጊ ሰውዬ እናታችን ብሏል። ልጆቹ ደግሞ
አያታችን አበደረችን።
ለምን ይላል መሰለ፣ የዓለም አቀፍ የገንዘብ ድርጅት አስፈጻሚ ቦርድ ለኢትዮጵያ የ4 ዓመት በ4 ዓመት የሚቆይ የ3.4 ቢሊዮን ዶላር የተራዘመ ብድር አገልግሎት አቅርቦቱን አጸደቀ ይላል። አንደኛው ዋና point የዓለም አቀፍ የገንዘብ ድርጅት ቦርድ ለኢትዮጵያ የ2.556 ቢሊዮን USD ወይም ደግሞ ወደ 3.4 ቢሊዮን የአሜሪካ ዶላር የሚጠጋ የተራዘመ የብድር አገልግሎት አቅርቦቱን አጽድቋል። ይህ ውሳኔ 766.75 ሚሊዮን SDD ወይም 1 ቢሊዮን የአሜሪካ ዶላር አካባቢ የሚሆን ገንዘብ ክፍያ ወዲያው እንዲለቀቅ የሚያስችል ይሆናል። አሁን ከ3.4 ቢሊዮን ዶላር ውስጥ 766 ሚሊዮን 750 ሺህ አካባቢ immediate የሚለቀቅ ነው። ሌላው ቀስ ብሎ እንግዲህ የሚያስቀምጡት schedule አለ። በዛ መሰረት ከዛ በኋላ ይህ የ4 ዓመት የፋይናንስ ፓኬጅ የማክሮ ኢኮኖሚ ሚዛን መፋለሶችን ለመፍታት፣ የውጭ ዕዳ አከፋፈል ዘላቂን በመመለስ እንዲሁም ለላቀ አካታች ለሆነ በግል ዘርፉ ለሚመራ እድገትን መሰረትን በመጣል የመንግስትን ሀገር በቀል ኢኮኖሚ ማሻሻያ አጀንዳ የሚደግፍ ይሆናል። አሁን እዚህ ጋር እንድትይዘው የምፈልገው ቅድም ነገር ያልነው ነገር አለ። ኢትዮጵያ የገንዘብ ያለባትን ብድር almost ወደ ያለባት ወደ 30 ቢሊዮን ዶላር አካባቢ ነው።
ያለብን በለን እንጂ።
እናንተ እንግዲህ የበለጸጋችሁት እናንተ አይደላችሁ።
እንደ ህዝብ እኮ ነው።
አያታችሁ ደርሳላችሁ። ይኸውልህ ቅድም ያለው ነገር አለ። ወደ 30 ቢሊዮን ዶላር አለባት ይቺ ሀገር፣ በየአመቱ እንድትከፍል የሚጠበቅባት ብር አለ።
አለ።
ገብቶሃል አይደል? እሱን ራሱ የመክፈል አቅም የለንም ተብሎ black list ውስጥ፣ ያ ደግሞ መጥፎነቱን መሰለ ሀገራት ብድር ስትጠይቅ ሄደ የመጀመሪያው ይሄኛውን profile ህን ነው የሚታየው። የመክፈል አቅምህ ምን ያህል ነው? የለህም፣ አያበድረውም። መቼ ሊመልስላቸው? ወይ ደግሞ በማስያዣነት የተለያዩ ድርጅቶችን ያስገቡልሃል።
ያስገቡና
ቻይና ስታረግ እንደነበረው እነ ኬንያ ላይ የተለያዩ ሀገራት ላይ እጇ በረዥም መልኩ ገብቶ እንግዲህ እስከ አሁን እነ ቻይና በጣም ይሰጡ ነበረ። በተለይ Exim Bank ይባላል። ይሄ የቻይናው በጣም ይሰጥ ነበረ። እንደ wow without political interfere wow ቻይና wow
ያለ ጥቅም interest እንዴ በፍጹም።
ገብቶሃል አይደል? Okay, political interfere ላታደርግ ትችላለች። አይ ምናምን ነገር ምዕራባውያን ይጠመዘዙብሃል ፖሊሲ ምናምን በተወሰነ መልኩ ግን እነዛ ደግሞ ይዘዋል። ከዛ በኋላስ እኩል በኩል ሀገርህን indirectly ይመሩታል።
ይጫወቱልሃል።
አዎ። ሌላው ይህ የተራዘመ የብድር አገልግሎት አቅርቦት ከልማት አጋሮች እና አበዳሪዎች የሚገኝ ተጨማሪ የውጭ ገንዘብ አቅርቦት እንደሚያፋጥን ይጠበቃል ይላል።
እልልልልልል።
አደለ ሁለት ያላችሁት? አሁን ይኸውልህ እንግዲህ ቢኒ አገሪቱ የላትም ዶላር።
አዎ እንዴ ከየት?
አመታዊ ባጀታችን እኮ ከአመታዊ ባጀታችን ውስጥ እኮ ወደ እንግዲህ አሁን እነሱ የሚሉት ከአመታዊ ባጀታችን ወደ 25% አሁን እናወርዷለን እንትናችንን ብለዋል። እዳችንን ወይም ደግሞ ይሄ የቀጥታ direct ባጀት ላይ ወደ 30% ነበረ መሰለኝ ባልሳሳት ከውጭ በሚገኝ direct የበጀት ድጋፍ፣ ከውጭ እርዳታ በሚገኝ የበጀት ድጋፍ። አሁን ይሄ የሚገኘው ከሀገራት ነው፣ እነዚሁ ከሚጠመዝዙ። እኔ አንድ ነገር የሚገርመኝ ነገር ነበር። ይኸውልህ 97 ላይ በነበረው የፖለቲካ ቀውስ ምክንያት ሀገራት ለመጠምዘዝ ሞክረው ነበረ። ብድር አንሰጥም ብለው ነበረ ምናምን ምናምን ነገር፣ በጣም ብዙ ጫና ነበረ። ከዛ በኋላ ምን ተደረገ? Okay፣ የማትሰጡ ከሆነ፣ በተወሰነ መልኩ የማትሰጡ ከሆነ 70-30፣ 10-90 ነው ምናምን የነበረውን 70-30 ይሆናል የእርዳታ ድርጅቶቻችሁ ተባለ።
አዎ፣ የ NGO ዎቹ የወጡት።
ምን ያህል የበፊተኛው መንግስት especially መለስ እንደ ምን ያህል እንደሚገዳደራቸው እንደነበረ ነው ማሳየ። ለምን እንደሚገዳደራቸውም ደግሞ እናያለን። በፊት 10-90 ነበረ። 10 ምንድን ነው 70%ቱን
ሀገር ውስጥ
70%ቱን፣ 30%ቱን ለ administration cost፣ 70%ቱን ለፕሮጀክት ነበር የሚያወሉት የነበረው። So በጣም ብዙ ነው። 30% ማለት አንድ NGO ካለው ሀብት ላይ 30%ቱን ለ administration አወጣው ማለት አንተ የሚከፈል ብር በጣም ብዙ ነበር። እንግዲህ ያው NGO ዎች ላይ ስንት እንደሚከፈል እናውቃለን ሰራተኛ ሲሆን። ከዛ ነው 10-90 ነው መሆን ያለባችሁ አለ። 10-90 ማለት 90%ቱን direct ለፕሮጀክት፣ 10%ቱን ብቻ ደግሞ ለ administration cost ነው መዋል ያለባችሁ። በዛ ማለፈለፉ በጣም አንዳንዶቹ በጣም ሲሉ ኤምባሲያቸውን እየዘጋ ውጡ።
አስወጣ ወደ
አስወጣ፣ ዘጋ። Especially እነዚህ ስካንዲኔቪያንስ እነ ኖርዌይ ምናምን ምናምን በፊት ምንም አታደርጉም ነበረ አይነት ነገር አስወጣቸው። በዛኛው ጊዜ ይኸውልህ ኢንዱስትሪዎች በዝተው ነበር። ኢንዱስትሪ ፓርኮች፣ የተለያዩ ዓለም አቀፍ ኢንቨስተሮች ቀጥታ foreign direct investment ኡ በተሻለ መልኩ ነበር። ገብቶሃል አይደለ? በተለይ ምክንያቱም የእኛ ሀገር ኤክስፖርት የተንጠለጠለው በቡና ላይ ነው። እና
ቅባት እህሎች ምናምን።
ሰሊጥ አለ በተወሰነ መልኩ ምናምን ምናምን ነገር፣ ግን at least ሌላው ደግሞ የእንግዲህ ኢትዮጵያ ኤርላይንስ ነው አንድ አይናችን ብለን የምናየው። እሱ እንደውም በባለፈው አመት ወደ 7 ቢሊዮን ዶላር አትርፈዋል።
አትርፏል።
እና ይገዳደራቸው ነበር። ኢንዱስትሪ ፓርኮች ኢትዮጵያ ላይ የተሰሩት እኮ በዛኛው ዘመን ነው።
አዎ እንዴ ታዲያስ በደንብ።
ገብቶሃል አይደለ? ዓለም አቀፍ ትልልቅ ድርጅቶች መግባት ጀምሮ ነበር። እንደውም የኢንዱስትሪ ፓርኮች ልማት እንትን አርከበ ዕቁባይ ነበረ እና በዛን ያህል መልኩ ሁለተኛው ደግሞ ከሀገራት ጋር ያለን ዲፕሎማሲያዊ ግንኙነት እንዴት ነበረ?
ክብርም አዎ እንትን እኮ ነው ገባ።
አዎ፣ የቱንም ያህል የዕዳ ጫና ቢኖርብህም ገንዘብ የምታመጣበት ዲፕሎማሲ ግንኙነት ጥሩ ከሆነ ገንዘቡን ታመጣዋለህ። At least በብድር እንኳ ባይሆን በእርዳታ ብሩን ታመጣዋለህ።
ታመጣዋለህ። ግን ያ ነገር የፖለቲካ ብስለት ምናምን ይጠይቃል እንግዲህ።
በጣም ትልቁ እንግዲህ አባታችሁ እናንተ በዚህ መልኩ ተካለ ሆኖ ሳለ እና የበፊተኛው ላይ በዛ ምክንያት የተሻለ ነበር። አሁን ላይስ ያለን የዲፕሎማሲያዊ ግንኙነት በጣም በሚያስቅ ሁኔታ አንደኛው ጠቀሜታ ብለው devaluate የማድረግ ወደ macro economics መግባቱ devaluate የማድረጉ በተለይ ከዶላር አንጻር በጣም መንግስት እንደ አንድ ነገር ያስቀመጠው እንደው ታውቃለህ፣ ካሉት የጎረቤት ሀገራት ጋር የአካባቢ ሀገራት ጋር ተመጣጣኝ የሆነ የገንዘብ የስርዓት አጠቃቀም እንዲኖረን ያደርጋል።
ያደርጋል። ይሄ እኮ
ምንድን ነው መጀመሪያ ሀገር ውስጥ ያለውን አስተካክለው።
ምን አገባን ታዲያ ምን አገባን እኛ ጎረቤት እኮ ይኸውልህ አሁን ሰውን ትንሽ ለማጭበርበር የተኬደበት መንገድ አለ።
Bro።
ተጭበርብሯልን ብዬ አስባለሁ። ሰው በደንብ ገና አልተገለጠለትም።
አዎ፣ እንደውም የሆነ social media ው ላይ እስከ መቀለድ የሆነ የሚሰሩ ቪዲዮዎች አሉ ምናምን ምናምን ነገር። No፣ ይሄ ያስደነግጣል ቢኒ።
በጣም ያስደነግጣል።
Shock የሚያደርግ ነው።
ከባድ ነው።
ለመሰለ ቢኒ እንዴ okay within one night ቅድም ያለው ነገር አለ፣ ለውጡ ላታየው ትችላለህ።
በጣም ከባድ ነው።
ሁለተኛ ደግሞ ለካድሬዎቻቸው ሲያደርጉት የነበረው ውድለት ማለት ነው። ቅድም ያለው እነዛ ሚዲያዎች እንኳን ደስ አለን ወደ ምንድን ነው okay ዝብር እንደ አንድ ትልቅ ሚዲያ እኮ እንደ ሀገሪቱ እንዳለ ሚዲያ okay ምንድን ነው የተደረገው?
መጥቶ ገንዘብ የተፈቀደው ገንዘብ ራሱ በብድርስ መጥቶ ለምን ላይ ነው የሚውለው የሚለውን የምታውቀው ነው። አሁን ሀገሪቷ ያለችበት የጦርነት ሂደትም አለ። ስለዚህ የራስን ወገንም ለመግዛት ለመሳሪያ መግዣ የሚውልበትም መንገድ አለ ነው እየተባለ ያለው።
እያየን ነው። እንግዲህ ድሮን ሀገር ውስጥ እኮ እየተጠቀሙ በድሮን እየተደበደበ እንግዲህ አንድ የድሮን መሳሪያ ጥይት ምን ያህል ሺህ ዶላር እንደሆነ እኮ ይታወቃል እኮ፣ ገብቶሃል አይደለ?
Cost ነው በጣም።
እንግዲህ በቅርብ ጊዜም እኮ የማይረሳውን የዓለም ውዱን ጦርነትም አካሂደናል። ያውም ደግሞ ከሌላ ጎረቤት ሀገር ጋር ወይም ደግሞ ከሌላ ሀገር ጋር ሳይሆን እርስ በርስ ውዱን የተባለውን ውዱ።
እርስ በርስ። እሰየው እኮ እንኳን እንዳትል መጥቶ የሚውልበት ነገር ገንዘቡ ምን ላይ እንደሆነ ስለምታውቀው እኮ ነው አንዱም ገባ።
አዎ፣ ሁለተኛ ነገር ደግሞ ይኸውልህ ያለውስ Corruption ኑ ገብቶሃል። ምን ያህል ሰውን ነው በዚህ ነገር ተጠቃሚ የሚያደርገው? Okay፣ ነጋዴው አንተ ጨመርክበት ይጨምራል።
ምን ታዲያስ?
ገብቶሃል አይደለ? ይቀጥላል።
አሁን በጣም አለመረጋጋት ይከሰታል። በጣም።
አዎ፣ ሰው መረዳት እንደ ሚዲያ መሰጠት የነበረበት ትክክለኛው ነገር ያለውን ነገር ማሳወቅ፣ የሚመጣውን ጉዳት፣ የሚመጣውን ጥቅም አለን ብለው፣ ምክንያቱም በዚህ ሰዓት ጥቅሙ አይታየኝም ለኔ።
ግን ያላሳወቁበትን ምክንያት አሁን እንደነገርኩ የራሳቸው ሰዎችና እንግዲህ በቁጥር የሚቆጠሩ ሰዎች ብቻ ተጠቃሚ እንዲሆኑ አንድም ከማሰብ ነው። ሁለተኛ ብትነግረው ሁሉም ሰው በጣም ይከብዳል ቢሰማ፣ ቀድሞ ቢሰማ። አሁን ዝግጅት የምታደርግበት ነገር አይመስለኝም ህዝቡ እንዲዘጋጅበት። አሁን እንደዚህ devaluate ልናደርገው ምናምን ካልክ ያ ትንንሹም ሰው የያዛትን ነገር ይዞ የሚሆነው ነገር ይጠብቃል። በዛ መሀል ከባድ ቀውስ የሚፈጠር ይመስለኛል።
Okay፣ ገለጽከው ግን አይደለ? ገለጽከው። ለምሳሌ ያህል እሑድ ዕለት ማታ እንኳን ደስ አለን ነው የሚቀድመው። ምንድን ነው እንኳን ደስ አለን?
እኮ እንኳን ደስ አለ መባሉ ትክክል አይደለም። እንኳን ደስ አለ እሱ እንትን ነው የሚሰሩ፣ ፖለቲካቸው ነው የሚሰሩ።
ያችን ቃል by the way በነጋታው ቀይሯት። በነጋታው ሁሏም እንኳን ደስ አለን አነሷት ነበር። ሌላ ቃል ለወጧት ለወጧት። አዎ፣ edit ተደረገና እንዴ ምንድን ነው የተደረገው?
ችኮላ እኮ ነው ነገሮች።
የሆነ IMF እኮ በነፍስ ወከፍ 3.4 ቢሊዮን ዶላር ለእያንዳንዳችን የሰጠን ነው ያስመሰሉት።
ያስመሰሉት፣ አዎ።
ገብቶሃል አይደለ? No way.
በመበደርስ proud መሆን ምናምንስ ራሱ እኮ።
አይ፣ ምን አለ መሰለ፣ እሱ ጋር አንዳንድ የመለመን ተሰጥኦ የተሰጣቸው ራሳቸውን በራሳቸው የገለጹ የመሰከሩ ሰዎች አሉ። እኔ የመለመን ስጦታ ተሰጥኦ አለኝ እምቢ አልባልም።
ያናል proud የሚያደርግ አይደለም ብዬ ነው። ማለት እንኳን ደስ ያለን ለማለት ተላቀቅን፣ ብድራችንን ከፍለን እንደዚህ ሆነን ሲሆን okay፣ ግን የባሰ ቁልቁለት ውስጥ አዘቅት ውስጥ እየሄድክ እንኳን ደስ አለን ምን እንደሆነ በጣም የሚገርም ነው።
አዎ፣ ይኸውልህ አሁን 3.4 ቢሊዮን ዶላሩን እኮ ስታስበው እንግዲህ interest rate ም አለ። እሱን አስበ ለዚህ ህዝብ እኮ ብታካፍለው የሀዳ እኮ አንተ ላይ ነው የሚወድቀው።
ታዲያ እኛ እኮ ዳን ያልኩ እኮ ለዛ ነው፣ የሀገሪቱ ዕዳ እኮ ነው። አሁን እኮ ነገ ይሄኛው ፓርቲ ተነስቶ ይሄዳል ዕዳውን ትቶ።
የሀገሪቱ ብቻ ሳይሆን
ሀገሪቱ ማለት ይሄ እናንተ ላይ እኮ ነው የሚወድቀው። ምንም የትውልድ እኮ ዕዳ ነው። ለልጆች ሁሉ የሚተርፍ እኮ ነው።
ለትውልድ ለልጅ ብቻ ሳይሆን ወደ ታች ይቀጥላል። ገብቶሃል? Unless ወደሚቀጥለው generation ወይም ደግሞ መንግስት ላይ ሆነን ነኝ ብሎ የሚወጣ ሌላው አካል ደግሞ በተሻለ እስካላሰበ ጊዜ ድረስ የአሁኑ አዙሪት ይዞት ሁሌም እንደዚሁ ደግሞ ሌባው ከመጣ እየባሰ እንጂ እየቀነሰ የሚሄድ ምንም ነገር አይኖርም ማለት ነውና ሰዎች ማስረዳ የሆነ ማንን ነው የምትሸውደው? እንዴት ነው? አሁን እኮ ሰው እኮ ነቅቷል። ከአንተ በላይ እኮ ብዙ ነገር መንግስት ሚዲያንን ብለው ከሚሉት ወይም ደግሞ መሪውነን ብለው ከሚያስቡ ሰዎች የበለጠ ህዝቡ በጣም ያወቀ ነው። አንዳንዱ በትምህርት፣ ሌላው ደግሞ በህይወት። እንዴ እጃችን ላይ ያለው ስልክ እኮ ብዙ ነገር ነው እየነገረን ነው።
ዓለም እጅ ላይ አይደል እንደ ያለው?
አዎ ገብቶሃል አይደለ?
በተለይ ማወቅ አንተ እፈልጋለሁ ብለህ ካልክ በቃ ብዙ ነገር ማወቅ ትችላለህ።
ምንም ነገር አታጣም። ገብቶሃል አይደል? ምንም ነገር አታጣም። ግን በዚህን ያህል ልክ ሀገር ክብርን ማጣት ማለት ያሳዝንሃል። ገብቶሃል? ጭራሽ የተሻለ ነገር ይመጣል ብለህ ስታስብ ወደ ታች እየዘቀጠን
እኔ እውነት ለመናገር የግልን ስሜት ከጠየቀኝ በጣም ፈርቻለሁ። መጪው ጊዜ ማለት አሁን የተቀየረበት ቀናቶች ላይ ሳይሆን ከአንድ ወር ምናምን በኋላ የሚመጣውን ቀውስ እሱ በጣም እያስፈራኝ ነው ያለው። እያንዳንዱ ሰው ላይ ያለው የኑሮ ክብደት already እኮ በቃ እኮ በኪነ ጥበቡ ነው ያለው አብዛኛው አይደል? ስለዚህ ይሄን ደግሞ አምጥተህ እንደገና ስትጥልበት በጣም ከባድ ነው የሚሆነው። ለታሪክ ይቀመጥ ይሄን የሚያስወቅሰንም ከሆነ ያስወቅሰን እንጂ ትክክል ያልሆነ አካሄድ እንደሆነ ነው የሚሰማኝ።
በጣም በከፍተኛ ሁኔታ እና ጉዳቱን እንግዲህ አሁን እንደጠቀስከው ከወራት በኋላ የምናየው ይሆናል። በወራት ብቻ ሳይደርስ አሁን እያዩት ነው ነጋዴውም። ምክንያቱም በፊት ስራዎች የምናየው ነገር አለ። አንድ ነዳጅ በየወሩ update ይደረጋል የነዳጅ ዋጋ እና ወሩ መጨረሻ ላይ ሁሉም የለም ትባላለህ። ረዥም ሰልፍ የሚበዛው ለዛ ነው። ልክ ከጨማሪ ከተደረገ በንጋታው አሮጌው ምርትህን በአዲሱ ዋጋ ትሸጠዋለህ። እንደዛ ብርጎ ከድሮ ጀምሮ የሚያጭበረብር ነጋዴ በበዛባት ሀገር ላይ አሁን ይህን ነገር
አብሮ ተያይዞ ፖሊሲ እስካሁን አልወጣም ማለት እንዴት ይሄዳል የንግዱ ቦታ የሚል ነገር።
አሁን ዝርዝር ባለው ነው። አሁን እንግዲህ ምንድነው ከዚህ በኋላ ነው የምታየው ዝርዝር አፈጻጸሙ እንዴት ነው።
አፈጻጸሙ።
አሁን ደንብ ወጥቷል። ዝርዝር አፈጻጸሙ ደግሞ እንዴት ነው የሚፈጸመው የሚለው ነገር ብሔራዊ ባንክ ዝርዝር አፈጻጸሞችን ከዚህ በኋላ በተከታታይነት
አብሮ ነው መፈጸም ጀመረ እኮ አይደል? አንድ አረከው። ስታረገው ጎን ለጎን ደግሞ ይሄን ያደረግ እንዲያታርግ የሆነ አለ ደጋፊ ነገር አፈጻጸም ያስፈልገዋል።
ይህን ነገሮች ስታያቸው stakeholder ኦች የሚባሉ አሉ። እነማን ናቸው ቀጥታ ይህን ነገር የሚመለከታቸው ብለህ ስታስብ እንግዲህ በዋነኝነት ብሔራዊ ባንክ ነው። ሁለተኛው ደግሞ ብድሩን የሚቀበለው እንደ በመንግስት ወክሎ የገንዘብና ኢኮኖሚ ልማት ሚኒስቴር ይመለከተዋል በዋነኝነት ማለት ነው። ከዛ በኋላ ደግሞ ንግድና ኢንዱስትሪ ሚኒስትር መስሪያ ቤት አለ። በሚኒስትር መስሪያ ቤቱ ስር ደግሞ ያሉ ተቋማት አሉ፣ አስፈጻሚ የምትላቸው። እነዛ ከላይ በሚወጣ የማስፈጸሚያ አዋጅ ሳይሆን ማስፈጸሚያ መመሪያና ደንብ መሰረት ነገሮችን ያስፈጽማሉ የሚል ዝርዝር ይወጣል። ለህዝቡ ላይ ሊገለጽ የማይችል፣ በተወሰነ ግን በዚህ የአፈጻጸም ሂደቱን የሚከታተል የሚቆጣጠር እንደዚህ ይኖራል ብለው in general ሊነግሩን ይችላሉ። ቅድም ያላቸው ነገሮች አሉ። እነዛ ሰዎችስ በምን ያህል ደረጃ ይሰራሉ፣ በምን ያህል ደረጃ corrupted ናቸው አይደሉም የሚለውን ደግሞ ሌላው ትልቁ ጥያቄ ነው። ገብቶሃል? እና ንግድና ኢንዱስትሪ ሚኒስትር እርስ በርስ በሚጣሉበት ሀገር ላይ፣ አንዱ ሚኒስትር መስሪያ ቤት በእኔ ስራ ገባህ እንደዚህ የኔ አይደለም የኔ አይደለም በሚባልበት ሀገር ላይ፣ የመጀመሪያው ነገር system በሌለበት ሀገር ላይ ከምንም በላይ እንድናስብ የምፈልገው system የለም ሀገር ውስጥ።
System በቃ እኮ system እኮ ነው። የለም።
ገብቶሃል አይደል? የምትቆጣጠርበት አይደለም እነሱ ጋር። እዚህ እንኳ ባደገው ሀገር ላይ system ኡ ኖሮ እንኳ የምናውቃቸው ብዙ ችግሮች እኮ አለ የምታያቸው፣ ገብቶሃል? እንዴት ይሄ ሀገር በጣም system ኖሯቸው እንዴት ብለህ የምትላቸው ነገሮች እኮ አሉ። አስበው አሁን እንግዲህ ይሄ እዚህ ያለው ማህበረሰብ በጣም የነቃ ነው። የነቃ ብቻ ሳይሆን የሚቀመጠው መንግስት ለህዝቡ ትክክለኛ የሚሰራ ስለሆነ ማህበረሰቡ trust አለው በመንግስት ላይ። By the way ትልቁ ነገር የማየው ነገር አሁን
Trust እኮ ዝም ብሎ አይደለም ያለው። መንግስትም እኮ trust እንዲኖረው ሰርቶ እኮ ባሳየው መጠን እኮ ነው።
በሰራው ልክ ነው። ባሳየው ልክ ነው። ምክንያቱም አሁን እኛ አሁን እዚህ በምኖርበት ሀገር ላይ ታውቀዋለህ፣ ከፍተኛ ነው ታክሱ።
እንዴት አሁን
ታክሱ ታውቀዋለህ ማለት መንግስት ከአንተ እኩል አንተ ሰርተህ እኩል ነው የምትኖሩት።
ግን ታክሱ ተቆርጦም እኮ ምን የኑሮ level ህ እኮ በቃ መኖር ያለብህን ትኖራለህ እኮ።
የት እንደሚሄድ ታየዋለህ። አዎ፣ ሁለተኛው ደግሞ የት እንደሆነ ብር ፊት ለፊት ታየዋለህ።
ታውቀዋለህ፣ ታየዋለህ። ታየዋለህ።
ምን አይነት ነገሮች እንደሚሰሩ ምናምን even ቀና ብለህ በፊት አይመስለኝም ነበር ሀገር ቤት I'm tax payer ብለህ ዲያስፖሮች ይፎግሩናል እንዴ ምናምን ነገር እል ነበረ። መተስታ ያ እንኳን እነሱ እኛ ምን ላለን እንዴ ታክስ ከፍላለሁ እኮ ትላለህ።
ታዲያስ?
የሆነ ቦታ service የተወሰነች ነገር ስትባል ትላለህ። ገብቶሃል? ታየዋለህ በራስን personal ህይወትህ ላይ okay
በደንብ service ህን በደንብ ታገኛለህ።
ውድ ነው ትላለህ ታክሱ። At least ግን ደግሞ በምን ታካክሰዋለህ? አይ ጥሩ service እያገኘሁ አይደለም የማያገኙት ውስጥ ነገር ትላለህ። እኛ ኢትዮጵያ ውስጥ የለም።
Nothing.
ገብቶሃል አይደለ? ከዛ አንጻር ዝርዝር መመሪያዎች አልወጡለትም። እንግዲህ በቀጣይነት የሚታይ ይሆናል። ሰው focus ያደረገውም እሱ ላይ አይደለም፣ ይቺ mood መያዙ ላይ ነው። ጫናውን አልተረዳውም ምናምን ነገር የተረዳው በጣም አስደንግጧል። ግን at same time ደግሞ በቃ ይቺን ነገር ለማስረሳሳት ቅድም ያልነው የመኪናዎች ነፃ እንዲገቡ
እንትንና እኮ ትኩረትህን
Attention እንዳበልጠ እመነኝ፣ አሁን በዚህ ሳምንት ውስጥ ምናምን mark my word ሀሳባችንን ከዚህ ላይ እንድናነሳ የሚያደርጉ ነገሮችን ይፈጸማሉ። Intentional።
በደንብ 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 ይጠበቃል የሆነ ነገር እንደውም እንዴ አንዱም ያጠራጠረን ነገር ነበር።
ገብቶሃል? ምክንያቱም ይኸውልህ
ትናንት ማታ የህዝብ ተወካዮች ምክር ቤት አስቸኳይ ስብሰባ ጠርቷል የሚል ምናምን።
እረፍት ላይ ናቸው። የህዝብ ተወካዮች ምክር ቤት እረፍት ላይ ናቸው። ግን ድንገተኛ በሆነ መልኩ ከሆነ የህዝብ ተወካዮች ምክር ቤት አፈ ጉባኤው የመጥራት መብት አለው እና በ2008 በወጣው ምናምን ህዝባር ምናምን አንድና ሁለት
አለው። አስቸኳይ ነገር ገጥሞናል ነው። አሁን ምንድን ነው ምናምን ትላለህ አንተ ሀሳብህ ወደዚህ
የምትገምታቸው ነገሮች አሉ። እውነት ለመናገር የትግራዩን ህወሓት ላይ ያለውን ነገር
እኮ እንዲህ እንድታስብ ያደርገዋል ነው የምልህ።
ነገር አዎ በቃ አሁን በጣም Sensitive issue የትኛው ነው የሚለውን pick ያደርጋሉ።
እኮ አሁን ወደዚህኛው ትሄዳለህ አእምሮ።
Okay፣ ስለዚህ ይችኛው አንስተው ከዚህኛው ላይ ለምን መሰለህ ትላንትና mood አልነበረ ህብረተሰቡ ሲይዘ ነበረው በተወሰነ መልኩ በተለይ ህብረተሰቡ አይደለም አንዳንድ አዲስ አበባ ነዋሪዎች እንደሚባለው አንዳንድ የ social media ተጠቃሚዎች የብልጥግና በልጻጊዎች።
እንዲሁም የብልጥግና በልጻጊዎች።
አሁን ይኸውልህ ልክ ከዛሬ በኋላ ምን ይሆናል መሰለህ፣ የማያውቀው ሰው የሚጠይቀው የሚያውቀውን ሰው መጠየቅ ይጀምራል። Social media ላይ ሲበዛ ምንድን ነው ፕሮፓጋንዳውም ደግሞ አለ እዛ ጋ እና ምን ማለት ነው አልገባኝም። ይሄ macroeconomics የሚባለው ምንድን ነው? Devaluate ማድረግ ብር ምን ማለት ነው የሚለውን ሰው ይጠይቃል አይደለ? አሁን ሰው ይገባዋል። አይ devaluate ማድረግ ገንዘብ የመግዛት አቅሙን ማዳከም ማለት ነው ትለዋለህ። ይሄ ማለት ለምሳሌ ሲል አይ በ30% ለምሳሌ ያህል 100 ብር ኖሮ በ30% devaluate ተደረገ ከተባለ የእጅ ላይ ያለው ብር 100 ብር ሳይሆን ቁጥሩ ነው እንጂ እዛ ጋር የሚያሳየው 100 ብር ኖቱ 30 ብር ነው value።
70 ብር ነው value።
70 ብር ነው value ነው ይላል የዛን ሰዓት።
Norm ደግሞ ይኸውልህ ይሄኛው devaluate በ30% መደረጉ ብቻ ሳይሆን normal ደግሞ ገንዘቡ በራሱ በየአመቱ ደግሞ ገና እኮ እንትን ያደርጋል እኮ።
የምን በየአመቱ? ኔ አሁንማ market ነው flow እንትን የሚያደርገው፣ አመት አይጠበቅም።
አዎ ቀረ ለካ።
ዊዝ እሱን ተው እንጂ።
ከነገ ወዲያ 50 ብር ሊሆን ይችላል።
በቀን ውስጥ vary ሊያደርግ ይችላል። ገብቶሃል አይደለ? እና አሁን ሰው ምን ይላል? ከዛ በኋላ እሺ ምንድን ነው የእጄ ላይ ያለው እንዴ 100 ብር እኮ ነው የሚለው 30% value አጥቷል። አይ አይደለም፣ እንደሱ አይደለም። በተዘዋዋሪ መንገድ ትላንትና ላይ 100 ብር የምትገዛው የነበረውን ይሄ ብርጭቆ 130 ብር ሆኖ ባህል በአንድ ምሽት እየተባልክ ነው።
አዎ፣ መነሻው እኮ ነው እንጂ በኋላ ይሄ እንደምታየው አሉ አይደል social media ላይ የምታየው በጋሪ በር ይዘው ሄዶ ምናምን በማዳበሪያ የሆነ ነገር ይዘው ሄዶ የሆነች ትንሽ ነገር pick አድርገው
አዎ፣ ከዛ ሰው ይገባዋል። ገብቶሃል አይደለ? የተለያዩ አሁን እንግዲህ እኛም ፖድካስት እየሰራ ነው። ከኛ በበለጠ ሁኔታ ትልልቅ ተንታኞች በሙያ ላይ ኢኮኖሚስቶች ይሰሩበታል ምናምን ያየነውም ነገር አለ። እንደነ ከአቶ ክቡር ገና ቀድሞ Chamber of Commerce chairman የነበሩት የሰጡት የተለያዩ ሰዎች አሉና እነዛ ነገሮችን ሰው ሲረዳ
እንኳን ደስ እሳቸው ራሱ እንትኑ ላይ ሲወጣ ራሱ ቢቢሲ አማርኛ ላይ እንኳን ደስ አለን የሚባል አይደለም የሚያሳዝን ነው ምናምን የሚለው title ኡ ራሱ እሳቸው ያሉት፣ አዎ።
ገብቶሃል አይደለ? አሁን ሰው በዚህ 3-4 ቀን እንደሚረዳው ያውቃሉ። ከዛ በኋላ የበለጠ እንደውም እንዴ ብሎ የሚወጣ ከዛ በኋላ እንዳትል የሚቀጥለው ሳምንት ተጠብቆ አስቸኳይ okay።
እንዳትል እኮ ነው፣ እንዴ እንዳትል እዚህ ጋር ይሰጠዋል። እንደውም ጭምጭምታ እኮ ነበር። በቀደም ጠቅላይ ሚኒስትሩ ጦርነት እንደገና ምናምን ልንገባ እንችላለን አይነት ነገርም ሲሉ
አሁን መሰለህ። ሌላው ምን እንደሆነ ታውቃለህ? አንድ የመንግስት በኢህአዴግ ዘመን ያደረገው ነገር ነበር። ሄዶ ተፈራርሞ የቦሌው መንገድ ላይ ምን ሆነ መሰለህ? ከእስጢፋኖስ እስከ ቦሌ ጫፍ ድረስ አስፋልቱ ሊሰራ ነበር። ከፍተኛ በጀት ነበር የሚያስፈልገው፣ እርዳታ ነበር። ከቻይና Exim Bank ነበረ ብድሩ የሚገኘው። ትልልቅ ብድሮችን በህዝብ ተወካዮች ምክር ቤት መጽደቅ አለባቸው። ፕሮጀክቶችን ለማካሄድ ብድር ለመበደር ምናምን። ብድሩን ተፈራረመና አስቸኳይ ስብሰባ ብለው ጠርተው እንደዚሁ እረፍት ላይ ነበሩ። ያው የአንድ ፓርቲ አባላት ስለሆነ የህዝብ ተወካዮች ምክር ቤት እንግዲህ 547 መቀመጫ ውስጥ ሁለት ወይ ሶስት ነው ላመልጣል የሚደረገው። ከዛ መጥቶ ብድር ልንበደር ነበረ ለቦሌ ከስጢፋኖስ እስከ ቦሌ መንገድ እስከ ቦሌ ጫፍ ድረስ መንገዱን ልንሰራ እንደዚህ ቢሊዮን ብር ዶላር ልንበደር ነበረ እና ትፈቅዳላችሁ ወይ? Already sign አድርጓል እኮ። እና እንትኑን ላኮ ወጥቷል። ተቀያሪ መንገድ ይህን ከዚህ ቀን ጊዜ ጀምሮ እንዳትጠቀሙ ሌላ አማራጭ ተጠቀሙ ተብሎ እኮ ወጥቷል። አዎ ከዛ በኋላ አዎ ይሄ ሀገራችንን ልማታዊ ምናምን አሁን መነኝ አስቸኳይ ስብሰባው ሌላው የሚሆነው ምንድን ታውቃለህ? የ3.4 ቢሊዮን ብድሩን ለማጽደቅ
Already
ሊሆንም ይችላል።
ሊሆን ይችላል። ያው ላይሆን ይችላል።
ግን እንዳትረሳው ይቺ ምክንያቱም ለመሰለ በጣም ይቺ እንትን ከሶስት ነገር አትወጣም።
ወይ attention ያስቀይሩሃል attention ይስቡታል።
ነው በቃ ነው። ምክንያቱም በዚህ ሰዓት currently ሊያስጠራ የሚችል እስቲ በአስቸኳይ ጊዜ የሚያስጠራ ብለህ የምታስባቸው ሀገሮች ውስጥ ያሉት ነገሮች ውስጥ ምንድን ነው ብለህ ስታስብ የመጀመሪያው ከህወሓት ጋር ያለው ነገር፣ ሁለተኛ ድንገት አማራ ላይ ያለው ነገር፣ ሶስተኛው ይቺ አሁን ያልኳት አጽድቀናል የሚለውን የሚሆን ይሆናል።
ነገር ለማለትም ይሆናል።
ገብቶሃል አይደል? ሰው መንቃት አለበት። በተወሰነ መልኩ ምንድን ነው ብለን መጠየቅም አለብን። ሚዲያዎቻችንም እንደ ህፃን ባያረጉን ጥሩ ነው።
አዎ፣ እና እንኳን ደስ ያለን የምንለውን ትተን እንዴት ነው የምንኖረው፣ ኑሯችን ቀጣዩ እንዴት ነው? አንዳንድም ሰው በውጭ ሀገር ያለው ዶላር ጨመረ ሲባል የምልከው ብር ምናምን ያድጋል ብሎ ሊያስብ ይችላል። ግን የመግዛት ዞሮ ዞሮ የመግዛት አቅም እስከሌለው ድረስ ቁጥሩ መብዛቱ ያው ራሱ devaluate አይደል ነገሩ። ስለዚህ ምንም ዋጋ የለውም። መጠቅለያ እስቲ እንግዲህ።
እንግዲህ እንኳን ደስ አለን ብያለሁ።
ቁልቁለቱ እየሄድን ነውና በተቻለን አቅም መንግስት እንደ መንግስትነት like የመሸዋወዱን ተትቶ ሰላምን አምጥቶ፣ ገብቶሃል አይደል? አገር ውስጥን ሰላም አምጥቶ ምክንያቱም አብዛኛው የውጭ ኢንቨስተሮች ነቅለው ወጥተዋል።
ትልቁ ነገር እሱ።
እንግዲህ ያሉት የኢንዱስትሪ ዞኖች እንዳለ፣ ኢንዱስትሪ ተቋማት እንዳለ ሼዶች ባዶ ናቸው። በተወሰነ መልኩ የገቡ ነበር በፊት፣ especially በ textile ላይ እንደነ አይካ እኮ ወጥተዋል። አይካ ቴክስታይል የመጀመሪያው የቱርኩ company ትልቅ ገበያ የሚያስመጣው ተዘግቶ፣ ሌሎች ሐዋሳ ኢንዱስትሪ ላይ የነበሩ አብዛኞቹ እኮ በጥሬ ዕቃ አቅርቦት እጦት እየወጡ ነው። እንደነ H&M ጨምሮ የተለዩ የመኪናው እነ ማሂንድራ ሁላ ወጥተዋል።
አሁን ኢንዱስትሪ ፓርክ የተባሉት ባዶ ናቸው የተባሉ
ባዶ ናቸው የተባሉ ሳይሆን actual ናቸው። ገብቶሃል አይደል? እየተሰሩም ያሉ አሉ እና አዋጭነታቸው even አዋጭነታቸው ሳይረጋገጥ፣ ጥናት ሳይደረግ የተሰሩ ኢንዱስትሪ ፓርኮች ነበሩ በየክልሉ፣ እንደ ኔጋስ ፉክክር ነበርና የተሰራበት ሁኔታ ነበር።
ኔጋስ አይነት ፉክክር
አዋጭነታቸው ሳይጠና የተደረጉ ነገሮች እና በዋናው ቦታ ላይ እንኳ ያሉት ዜሮ ሆነዋል። ሰላም የመጀመሪያው ሰላም ነው። የውጭ investor ሲገባ የመጀመሪያው የሚጠይቀው peace and security ነው። ከዛ ቀጥሎ ነው infrastructure ብሎ የሚጠይቀው።
መጠየቅ የማይጠበቅበት ያየዋል። ጥሩ ሲሆን ይመጣል።
እንደው ትክክለኛ ስታንዳርድ እንግዲህ ይህን የሚመለከቱ ሰዎችም እንዲያዩት እንዲገነዘቡት እንፈልገው እና ከዛ በኋላ infrastructure ውስጥ እንዴት ነው፣ የ infrastructure ማለት የመንገድ፣ የውሃ፣ የመብራት አጠቃላይ አገልግሎቶችስ በምን ያህል መልኩ ቢሮክራሲውን ጨምሮ ያቀርባሉ እና ሰላም የመጀመሪያው ይበልጣል። ሰላም ከሆነ በኋላ ኤክስፖርቱን system ኡ ማስተካከል፣ ኤክስፖርቱ የበለጠ
እንደ መንግስት ቃል ደግሞ ተጠያቂነትና ግልጽነት
እየሰፈነበት
መሆን አለበት እንደሚባለው።
መሆን አለበት እንግዲህ ፈጣሪ
በዚህ ጉዳይ ላይ ብዙ ማለት ቢቻልም ዋናው ግን ኮሮና ላይ አውርተናል። እንግዲህ ሌላውን ደግሞ ሰው በየራሱ search ያደርግ እንደ ሀገር።
የሚቀጥለው ሳምንት የምንመለስ ይመስለኛል በዚህ ጉዳይ ላይ።
አዎ፣ አሁን ያልናቸው ነገሮች የሚነሳሉ። የበለጠ ደግሞ እየተብራራ ስለሚሄድም effect ኦቹም እየታዩ ስለሚሄዱ የምናወራበት ይመስለናል። ክቡራትና ክቡራን፣ እስቲ እናንተም እንግዲህ ያላችሁን ሀሳብ፣ እኛ ያላነሳነው ነገር ካለ እስቲ comment ላይ ጠቁሙን። እንደ ሁልጊዜው ሀሳባችሁ ላይ በዛው ላይ መልስ መስጠት ካለብንም እንሰጣለን። ለዛሬ ይዘን የመጣነው ይሄን ነው። መልካም ጊዜ ይሆንላችሁ።
ሰላማችሁ ይብዛ።
Bye bye.